ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና ተኩነ ለከ ጀነቱ ሚን ነኺል ወዒነብ፣ የተምርና የወይን የአትክልት የተሞላባት ለም የአትክልት ይኑርህ። ፈቱፈጅረ الأنهار خلالها ተፍጂራ፣ በዛ በአትክልት ዙሪያ በየጣልቃው እሱን እያጥለቀለቀ የሚያጠጣልህ ጅረትም ይኑርህ አላቸው ማለት ነው። ይሄንም በሚሏቸውም ጊዜ አሁንም ይሄ እኔን አይመለከተኝም፣ እኔ የጌታን መልእክት ማድረስ ብቻ ነው ያለብኝ፣ ስለ ኢኮኖሚ አጀንዳ ይዤ አልመጣሁም አሏቸው ማለት ነው። ያነ የቀጥለው ምን አሉ? አው ቱስቂጡ ሰማ፣ እንግዲህ አንተ ልማት አትወድም ጥፋት እንጂ አሏቸው። ስለዚህ አሁን ለኛም ሆነ ላንተ የሚጠቅምህን ነገር ልማት አንጣ ብንልህ አልተቀበልከውም፣ አልተዋጠልህም። ቢያንስ እንግዲያውስ أو تسقط السماء كما زعمت علينا كسفا إن نشأ نخسف بهم الأرض أو نسقط عليهم كسفا من السماء የሚል አያት ካሁን ቀደም አንብበውላቸው ነበር። እንግዲህ አንተ ለጥፋት እንጂ ለልማት አልመጣህምና እንዳልከውም ያው ከመሆኑ ጋራ አላህ የመረጠህ ከሆነ አይናችን እያየ በይፋ ሰማይ እየተገነጣጠለ በላያችን ላይ እንዲደፋብን አድርጋ እንግዳ አሏቸው። የድርቅናቸው ብዛት ማለት ነው። ይሄን ደግሞ እንደሚያደርግም ተፈለገ ያደርጋል ብለሃል፣ በላሁን አድርገው እንግዲህ በማለት ተፋጠጡ ማለት ነው። ኪሰፈን ማለት ቂጣ ሚነ ሰማ፣ የሰማይ ቁራጭ ሰማይን ልክ እንደ ግንብ እየተቆራረሰ በላያችን ላይ እንዲገነደስና እንዲጨፈልቀን አድርግ አሉ። አው ተእትየ ቢላህ ወልመላኢከቲ ቀቢላ፣ ወይም ደግሞ አላህን በይፋ አምጣው፣ መላእኮችም እንደዛው ተሰልፈው በአደባባይ ፊት ለፊት ተሰልፈው ይምጡና ላንተ የምስክርነት ቃል ይስጡልህ በማለት ጠየቋቸው። ይህም አይመለከተኝም፣ ጌታ ከፈለገ ሊያረግ ይችላል፣ እኔ ግን ይህን ጥያቄ ብዬ ለሱ አላቀርበውም፣ እኔ እሱን መልእክት ማድረስ እንጂ እሱን ወደ ላይ ማዘዝ አልችልም አሏቸው ማለት ነው። አው የኩነ ለከ በይቱ ሚን ዙኽሩፍ አሉ። ወይም ደግሞ የወርቅ ቤት ይኑርህ፣ ቤተ መንግስት የጭቃ የድንጋይ ሳይሆን እንደኛ የተወርቅ ተጥሬ ወርቅ የተሰራ ቤት ይኑርህ። ይሄን ሊያረግልህ ይችላል ያንተ ጌታ ከፈለገ። አው ተርቃ ፊ ሰማ፣ ወይም ደግሞ ወደ ሰማይ ውጣ፣ በአይናችን እያየን ልክ እንደ ክንፍ እንዳለው ነገር ከመሬት ተነስተህ ታይናችን እስከምትሰወር ድረስ እየተውለበለብክ በአየር ላይ ስትወጣ እኒህ ወደ ጌታ አሉ። ወለን ኑእሚነ ሊሩቅይከ፣ ይህን እንኳን ብታረገው ራሱ አናምንም። ሐታ ቱነዚለ علينا كتابا من السماء كتابا نقرأه፣ ከዛ ከሄድክበት ጌታ ዘንዳ እኛ የምናነበውና በስማችን የተመዘገበ ደብዳቤ ይዘህልን እስካልተመለስክ ድረስ ምናልባት አንተ ያሟርተኛ ስለሆንክ አስመስለህብን ወደ ሰማይ የወጣ መስለህ ሆነ ቦታ ሰወር ብለህ ልትመጣ ስለምትችል በቀጥታ አይናችን እስተሚያቅተው ድረስ ወደ ሰማይ ስትወጣ እንይህ። ከዛ ተተወሰነ ቆይታ በኋላ ደግሞ ተሄድክበት አገር ጌታህ በስሙ ደብዳቤ ልኮ የኛንም ስም በአድሬሳችን ይሄ ለገሌ የገሌ ልጅ ይሄ ለገሌ የገሌ ልጅ የሚል ደብዳቤ ይዘህልን ካልመጣ በስተቀር አንቀበልህም አሏቸው። ቁል ሱብሃነ ረቢ ሀል ኩንቱ ኢላ በሸረ ረሱላ። ያኔ አላህ Subhanahu Wa Ta'ala ምን አለ በቀላሉ ለዚህ እንግዲህ አግባብ የሌለው ለሆነ ጥያቄ አንተ እሰጥ አገባ ማለት መነታረክ የለብህም። ባጭሩ የጅል ጥያቄ ነውና የሚደረድሩት ሱብሃነ ረቢ ጌታዬ ጥራት ይገባው፣ ጌታ ያዛል እንጂ ይታዘዛል እንዴ ማለት ነው። ይሄንን ካላረክልኝ በስተቀር አንቀበልም ብለዋል፣ ይሄን ማድረግ አለብህ ተብሎ ሊታዘዝ ነው ማለት ነው በዚህ አይነት። እና ጌታ በማንም ኃይል አይጠየቅም፣ እሱ ይጠይቃል እንጂ። እኔ ደግሞ አልኩንት ኢላ በሸረ ረሱላ፣ ከሰው መካከል የተመረጥኩኝ ሰው እንጂ መልእክተኛ እንጂ ጌታን የምከራከርና የምደራደር ኃይል አይደለሁም እኮ ብለህ መልስላቸው ይላል። በዚህ መልክ እንግዲህ በጣም አሳዛኝና አሳፋሪ የሆኑ ጥያቄዎችን እየደረደሩ ያስቸግሯቸው ነበር ማለት ነው። ከዛ በመነሻው ላይ ምን ይላል? መጀመሪያው እንደጠሯቸውና መጥተው እንደዛ ካዕባ ላይ ወጥተው እንደተገናኙ ሙሐመድ አሏቸው፣ እኛ በአረቡ ዓለም እንዳንተ በህዝቦቹ ላይ በወገኖቹ ላይ ችግር ያመጣ ሰው በታሪክ ሰምተን አናውቅም አሉ። ምንድነው ያመጣሁት ችግር ሲሏቸው ሰፈህተል አባ ወሰበብተል አሊሃ ወፈአልተ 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 አሏቸው። ይሄው አንተ ከመጣህ ጣዖቶቻችንን ጥንብርኩስ አውጥተህ ትሰድባለህ፣ እነዚህ የማይሰሙ የማይለሙ ብስባሽ ቁሳቁሶች እያልክ ታጥላላለህ እኛ የምንሰግድላቸው የምንጸልያቸውን። አባቶቻችንን ትልልቅ አዛውንት ሽማግሌዎቻችንን ምን ያውቃሉ እነሱ ጃሂልያ ናቸው ትላቸዋለህ። ምንም ማታረገው ማትለው ነገር አለህ። እና ፈረቅተናስ ሰውን በታተንከው። አንድ የነበረውን ህብረተሰብ ኢጅማዕ አለ ضلال ነበረና አሁን አንተ የሙስሊም ህብረተሰብና የካፊር ህብረተሰብ ብለህ ህዝብን በታተንካሉ። ይሄው ጃሂልያ ማለት ነው። በሐቅ ላይ ተንትንተ ማለት በባጢል ላይ መስማማት ይሻላል ነው የሚለው ተወትሮ ጀምሮ ማለት ነው። እሳቸው እንግዲህ ብርሃናዊ የሆነ ጥሩ ህዝብ ጌታው ጋር የተዋወቀ ህዝብ እንዲኖር ቢሰብኩ እነሱ ግን ተዛ የተወሰነው ክፍል ወደ እሳቸው ስለሄደ ጸረ ህዝብ አሏቸው፣ በታታኝ እና የሀገርን አንድነት ህልውና አደጋ ላይ የሚጥል ብለው እትሃም አደረጓቸው ማለት ነው። እና ይሄ ሁሉ ችግር ተምታመጣብን ምንድነው የምትፈልገው አሏቸው። ምንድነው የምትፈልገው? እናንተ ምናልባት ስልጣን የምትፈልግ እንደሆነ እንዳው ተመጨቃጨቅ እንገላገል እናንግስህ ዙፋን ላይ እናውጣ አሏቸው። እንደገና ገንዘብ ፈልገህ ከሆነ አዋተን ገንዘብ ከሁላችንም ረቅም ዋሂድ የሀገሪቱ ከበርቴ አንተ እንድትሆን እናደርጋለን አሉ። ሴት የምትፈልግ ከሆነ ተወዳዳሪ የሌላት ቆንጆ በአለም ላይ ፈልገን የፈለገውን ወጪ አውጥተን እንዳረህ አሏቸው። ይሄን ሁሉ እናደርግልሃለን፣ ይሄን እንዴት ነው የምታየው አሉ። እንግዲህ እነሱ ትልቅ ዋጋ መክፈላቸው ነው ማለት ነው። ከዛም ደግሞ ምናልባት አእምሮህን ነካ አድርጎ ከሆነ እንደ ቀውስ ከሆነ በሽታ ተጠናወተህ ንገረንና ያው በአለም ላይ አለ የሚባል ሐኪም ፈልገን ባለሙያ እናሳክምሃለን በምንችለው አቅም። ታቃተን መቼም እንዲያንነድም የሚችለውን አድርገን ታቅማችን በላይ ከሆነ ምን ይደረጋል? እነዚህን ሁሉ አማራጮች ይዘን ነው የጠራን አሏቸው ማለት ነው። እና እነሱም እንግዲህ አሳቢ ተቆርቋሪ መስለው ማለት ነው ለሳቸው። ያነ የምን አላቸው፣ እኔ የእናንተን ገንዘብ ልሞጠልፍ አልመጣሁም፣ በእናንተ ላይ ደግሞ ስልጣን መያዝ መንገስም አልፈልግም። ጌታ ያነገሰኝ ሪሳላ የሰጠኝ ይበቃኛል። በእናንተ ሴትም አልፈልግም፣ የእናንተን ሴት እንደማንኛውም አቻዬን ማግባት እችላለሁ። ምንድነው እናንተ በመዋጮ የምትድሩኝ አሏቸው ማለት ነው። ሌላውም ነገር በሽታ የሚባለውም ነገር የለብኝም፣ እኔ ጠናማ ነኝ አሏቸው። ያነ እንግዳውስ በቃ ካሁን በኋላ ይሄን ሁሉ አማራጭ ሰተንህ የማትቀበል ከሆንክ አንተ ያው ለጥፋት ነው የመጣኸውና ወይ አንተ ወይ እኛ መጥፋት አለብን ብለው ዛቱባቸው ማለት ነው። ይሄ እንግዲህ የጌታ ያውቃል እናንተ እንዳላችሁ አይደለም አሉ። ያው ቀጠለ፣ የሚጠፋው ጠፋ ማለት ነው። እና አህለል ኩፍር ወልፉጁር ትናንትም ዛሬም ያው ተመሳሳይ ነው ሁኔታቸው ማለት ነው። እነሱን እንደ ቅዱስ አድርገው ለሀገር ለወገን ሐሳቢ ተቆርቋሪ አድርገው የአላህን ወዳጆች ግን ሁልጊዜ ጸረ ሰላም፣ ጸረ አገር፣ ጸረ ወገን አድርገው ይስሏቸዋል ማለት ነው። ያ ሁሉ እንግዲህ የማያውቅ ሰው እውነት ይመስለውና ከነሱ ጋር ያጨበጭባል፣ የአላህን ብርሃን ሊያጠፋ ይፍጨረጨራል። አላህ ግን Subhanahu Wa Ta'ala የፈለገው ነገር ቢሆን ኢነላህ ባሊጉ አምሪህ እሱን ያለው የማይቀር መሆኑን በውድም በግድም አይቀርም እንዳለው አረጋገጠላቸው ማለት ነው። ይሄ ሁሉ ፍጥጫና ውጣ ውረድ ችግር ነበረ የሚፈራረቅባቸው። ይሄን ሁሉ ጥርሳቸውን ነክሰው በርተውና ነቅተው በመታገላቸው አላህ ለውጤት አበቃቸው ማለት ነው። በአሁኑ ጊዜ ያለው ተሐዲ እንዲያውም በጣም ቀላል ነው ማለት ይቻላል። አንደኛ ነብይ የለም በአሁኑ ጊዜ እንደዛ ጠንካራ መሪ የለም። ሁለተኛ ደግሞ የሚጠየቁት ጥያቄዎች በጣም ቀላል ናቸው ከዛ አንፃር ማለት ነው። አሁን በዚህ ደረጃ ትንሽ የሚንቀሳቀሰው ቢገኝ እንዲያውም ያሁኑ በጣም ተስፋ የሚሰጥና በቀላሉ ሊቀየር የሚችል ነበረ ማለት ነው። ግን የሚያሳዝነው ሙስሊሞቹ ወደቁ፣ ተልፈሰፈሱ። ማን ይምራ፣ ማን ምሳሌ ሆኖ ይታይ? የተሻለ ነገር ቢታይ ኑሮ በአሁኑ ጊዜ ያሉት በእውነቱ ከነዛ የተሻሉ ናቸው። ምክንያቱም ከአላህ ዘንድ አላህ በቀጥታ በይፋ መጥቶ መግለጫ ይስጠን እስከማለት ድረስ የሚሄዱ ምን አይነት ሰዎች ነበሩ ማለት ነው። እና እስላም በቀልድ በጨዋታ እንዲሁ ባላህ ይብቃኝ የመጣ ነገር አይደለም። እልክ አስፈጅቶ ይሄን ሁሉ መከራ አልፎ ነው በእግሩ ሊቆም የቻለውና ያን ውጤት ሊያሳይ የቻለው። ባለቤት ይፈልጋል ማለት ነው። እስላም ብርሃን ስለሆነ ዝም ብሎ በታምር መጥቶ የሰው ልጆችን በአንድ ቀን የሚያሳልምን ነገር ቢሆን ኑሮ ያኔ በሆነ ነበር።
ግን ባለቤት ይፈልጋል። ያንን ባለቤቱን ስንጡን ሊገትሮ ታጥቆ የሚታገልለት ቢያገኝ አሁንም የዛው አይነት ተአምርና ውጤት ሊያሳይ የሚችል መሆኑን ያሳያል ማለት ነው። ወማ መነዐ الناس أن يؤمنوا አለ። ሰዎች እንዳያምኑ የከለከላቸው ነገር የለም። إذ جاءهم الهدى ግልጽ የሆነው ብርሃናችንና መለኮታዊ መመሪያችን ሲመጣላቸው ያንን የመሰለ ኑርና ብርሃን ለመቀበል የከለከላቸው ነገር የለም። ኢላ አን ቃሉ አብዓተ الله በሸረ ረሱላ፣ ለመሆኑ ከሰው መካከል አላህ መልእክተኛ ይመርጣል እንዴ እያሉ መሳለቃቸው እንጂ ይላል። ራሳቸውን በራሳቸው ያታልላሉ ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ተጥንት ጀምሮ ለሰው ልጆች ሰዎችን ነው ሲልክላቸው የቆዩት። እነሱ ግን በተገላቢጦሽ ታሪክን ሰርዘው እንዴት ለሰው ሰው ይላካል? አላህ አልየል አዕላ ነው፣ ተሁሉም በላይ የላቀ ጌታ ነው። እሱ ጋራ ደግሞ ቀረቤታ ያላቸው መልአኮች ናቸው ቅዱሳኖቹ። መልአክ ተፈለገ የሱ ባለሟሎች በቅርቡ ያሉትን ቅዱሳኖች ልኮ በእነሱ ለምን አይጠራንም? ከኛ መካከል አንድን ግለሰብ መርጦ እሱ የኔ አላህ መልእክተኛ ነኝ እንዴት ሊል ይችላል? ማን ከማን አንሶ? ምቀኝነት ነው ማለት ነው። እንዴት አድርጎ አማ ወጀደ ኢላ የቲም አብዱል ሙጠሊብ ይሉሃል። የአብዱል ሙጠሊብ የቲም እንጂ በሀገር ሌላ ሰው ጠፋ እንዴ? ስንት ባለ አባት፣ ስንት ከበርቴ፣ ስንት ባለ ጸጋ እያለ ይሄን ገፊ እናት አባቱን በልጅነቱ ያጣ ደግሞ እሱ ሰው ሆኖ እንዴት ለዚህ ያበቀዋል ይሉሃል ማለት ነው። አባአተ አላሁ በሸረ ረሱላ፣ አላህ Subhanahu Wa Ta'ala ተሰዎች መካከል የሰው መልእክተኛ እንዴት ይልካል? ሊሆን አይችልም። ከላከ ያው ወደሱ ቀረብ ያሉትን ቅዱሳን መልአኮቹን ነው መላክ ያለበት። ሰው ከሰው እንዴት አንዱ ከአንዱ እንዴት በልጦ ይላካል የሚል አጓጉል ከንቱ አስተሳሰብ ስለተጠናወታቸው ነው የመጣላቸውን ብርሃን ተቀብለው መጠቀም ያቃታቸው ይላል አላህ። እና የሰው ልጆች ሁል ጊዜ በምቀኝነት ነው እየተቆላለፉ የሚወድቁት። አንዱ አላህ የሰጠው የተወሰነ እንግዲህ ቅድሚያ ድርሻ ሲያገኝ ምን አለ የወንድሜ ክብር ክብር ነው፣ ያንተ ጥቅም ጥቅም ነው። ሁሉ ሰው ንጉስ አይሆንም። ከአንዱ መካከል አላህ የተሻለ እድል የሰጠውን ብትደግፈው ሁሉም ተጠቃሚ ይሆን ነበር ማለት ነው። ግን ምቀኞች፣ አብሮ አደጎች፣ በአካባቢ ያሉ ሰዎች እንዴት እገሌ የዛ አይነት ደረጃ ሲያገኝ እኔ አሽከር ሆናለሁኝ፣ እሱማ አለቃዬ ከሚሆን ቢቀርብኝ ይሻላል የሚል አተካራ ውስጥ ይገቡና ተያይዞ መጥፋት ይመጣል ማለት ነው። ሰዎች ይሄ ነው እስከ ዛሬ ተመልካም እድላቸው ወደ ኋላ የጎተተና ያስቀራቸው። የዛ አይነት ቅንነት ቢኖራቸውና ምን አለ አላህ ተመረጠህ እኛም እንቀበልሃለን ምራን ቢሉ ኑሮ ይህ ሁሉ ችግር ባልመጣ ነበር ይላል። ወለው ካነ ፊል አርዲ መላኢከቱ የምሹን ሙጥመኢኒን፣ እና እነሱ ከወደ ሰማይ የሚመጣ መልእክት በመላእክ ነው መምጣት ያለበት እንጂ በሰው አይደለም ላሉት ጥያቄ መልስ ሰጠ። ቁል ለሁም ያ ረሱለና ለው ካነ ፊል አርዲ መላኢካ፣ በዚህ እናንተ በምትኖሩበት ምድር ላይ ነዋሪዎቹ መላእኮች ቢሆኑ ኑሮ የምሹነ ሙጥመኢኒን፣ እነዚህ ነዋሪዎች እንደናንተ በምድር ላይ ተረጋግተው የሚንቀሳቀሱ የመላእክት ህዝቦች ቢሆኑ ኑሮ ለነዘልና عليهم من السماء ملكا رسولا፣ ቢጤዎቻቸውን መልአኮች ከወደ ሰማይ እናወርድላቸው ነበረ። ይሄ የሌለ ነገር ነው የምትጠይቁት ያላችሁት፣ logic አይደለም ማለቱ ነው። እናንተ በምድር ላይ የምትኖሩት የሰው ልጆች ናችሁ፣ ሙዋጢኖቹ ማለት ነው። የሰው ልጆች ሌላ ሀገር ስለሌላቸው በዚህ በምድር ላይ ነው የሚንቀሳቀሱት ማለት ነው። መላእክታ ደግሞ መደበኛ መሰረታዊ አገሩ ሰማይ ነው፣ መላእክታ መሬት አይደለም። ለተልኮ ይመጣል ደርሶ ሊሄድ ይችላል፣ ግን ሙጥመኢን አይደለም፣ ኗሪ አይደለም ማለት ነው። ሙዋጢኖቹ በምድር ላይ እናንተ ናችሁ ኗሪዎቹ። እነዚህ መላእክቶች አገራቸው አይደለም፣ ቢአቸው አይደለም ምድር ማለት ነው። እነሱ ያለ ወገናቸው፣ እነሱ የተፈጠሩት ወገኑ በሙሉ የሚኖረው ሰማይ ላይ ነው። መሬት ላይ የሚኖሩት ደግሞ ህዝቦች ሰዎች ናቸው። ሁለት ተቃራኒ የሆኑ ህዝቦች አንዱ ለሌላው እንዴት ይላካል? እንዴት ብሎ ይግባባል? በቋንቋ፣ በባህል፣ በልማድ አይገናኙም ማለት ነው። ስለዚህ እናንተ የምትኖሩበት ምድር ላይ መላእክቶች ቢኖሩና ቢሰፍሩ ኑሮ ነዋሪዎቹ ህዝቦች መላእክቶች ከሆነ ተሰማይም የሚላከው ተወካይ መላእክታ መሆን ነበረበት ማለት ነው። ያ እንዳይሆን ግን የምታውቁት ነው። እናንተ ሰው ናችሁ፣ እነሱ መላእክታ ናቸው። ጅብሪል መጥቶ አሁን ቢያናግራችሁ እንዴት አድርጋችሁ ትሰሙታላችሁ? እንዴት ትችሉታላችሁ? ግርማ ሞገሱ ራሱ አይቻልም። ነብዩ እንኳን ራሳቸው ሲመጡ ሲመጣባቸው በጣም ሰውነታቸው ይጨነቅ ነበር፣ ላበላብ ይሆኑ ነበር፣ ይልፈሰፈሱ ነበር እስከሚለምዱት ድረስ። ያውም በሰው ምስል ነው የሚመጣላቸው። በተፈጥሮ መልኩ ቢመጣ ጭራሽ መቋቋም አይችሉም ማለት ነው። እነሱ ግን በቀጥታ ለመላእክው ሲመጣ ምን አስተርጓሚ ያስፈለገ? ተጌታ የመጣው መልአክ እኛን ሰብስቦ በአደባባይ ራሱ ማስተማር አለበት። ይሄ ካልሆነ በስተቀር በቢጤያችን በሰውማ አንሰበክም ብለው አመጹ ማለት ነው። ይህን ላረግ የምችለው በምድር ላይ የሚኖሩት የመላእክት ህዝቦች ቢሆኑ ነበር። የመላእክት ህዝቦች ከሆኑ ተወካዩም መላእክት ይሆናል፣ ይግባባሉ፣ ቋንቋቸውም ልማዳቸውም አንድ አይነት ስለሆነ ያኔ ትክክል ይሆን ነበር አባባላችሁ። እናንተ ግን ሰው ናችሁ። ሰው ከሆናችሁ ደግሞ ለሰው መላክ ያለበት ሰው ነው እና ቢጤያችሁን ነው የላኩላችሁ። ይህን ደግሞ በተቃራኒው ቢሆን ነበር ይህን ጥያቄ ማንሳት የሚገባው። እናንተ ሰዎች ሆናችሁ መልአክን አውርጄ ብጠራችሁ በጎሳችን በሚገባን ቋንቋ በሚግባባን ሰው ለምን አትልክልንም ልትሉ የሚገባ ሲሆን፣ እናንተ ግን በተገላቢጦሽ እንዴት ሌላ ጎሳ በማናቀው ቋንቋ መጥቶ አላናገረም ብላችሁ ትጠይቃላችሁን? ይህ አግባብ የሌለው ጥያቄ ነው አለ። ቁል ከፋ ቢላሂ ሸሂደን በይኒ ወበይነኩም። ለማንኛውም እናንተ ለማድረቅ እንጂ የምታነሱት ጥያቄ ለመግባባት አይደለም። ያ የምትሉትም ነገር ቢደረግ ሌላ ምክንያት ትፈጥራላችሁ። አላህ ግን Subhanahu Wa Ta'ala በእኔና በእናንተ መካከል ከመስካሪነት በቂ ነው። እናንተ ለተንኮል እኔን ለማድረቅና ለማስቸገር ካልሆነ በስተቀር ጥያቄያችሁ እንኳን ቢመለስላችሁ ልትቀበሉና ልትስማሙ እንዳልሆነ እናቃለን በላቸው ይላል። በእኔና በእናንተ መካከል አላህ ይፍረድ። ኢነሁ ካነ ቢዒባዲ ኸቢረን በሲራ። አላህ Subhanahu Wa Ta'ala በባሮቹ ጥልቅ ተመልካችና ምስጢር አዋቂ ነውና ይላል። እናንተ ጉንጭ አልፋ ጥያቄ ነው የምትደረድሩት ያላችሁት። አሁን የተባሉት ጥያቄዎች ሁሉ ቢደረጉ ራሱ እንደማይቀበሉ ያውቃል አላህ Subhanahu Wa Ta'ala። ለዛ ነው መልስ የማይሰጣቸው። እና በእኔና በእናንተ መካከል ጌታችን ይመሰክራል። እናንተ እውነት ይሄ ነገር ቢደረግላችሁ ልትቀበሉ አስባችሁ ቢሆን ኑሮ ያደርገው ነበር። ግን ልታደርቁና እኔን ልታስቸግሩ እንጂ ለመቀበል እንዳላደለ ምስጢሩን ጥልቅ ያውቃልና ለዛ ነው ጌታ ምላሹን የነፈጋችሁ በላቸው ይላል። ወመን የህዲላህ አላህ Subhanahu Wa Ta'ala ቀናውን መንገድ የመራው ፈሁወል ሙህተድ ሊልሐቅ ለዛ አይነቱ ሐቅ የታደለው እሱ ነው። እንግዲህ አንድ ቅንነት ያለው ሰው አሁን የምትሉት ጥያቄ ሁሉ ባይመጣም ምንም ችግር የለውም። አላህ ልቡን የከፈተለት ሰው በቀላሉ ሐቅን ይቀበላል ማለት ነው። ወመን ዩድሊል እንደናንተ ደግሞ ግራ የመታውና ያሳሳተው ፈለን ተጅደ ለሁም አውሊያ ሚን ዱኒ እንዲህ አይነቶቹን አላህ ግራ የመታቸውን ሰዎች አላህ ተጣላቸው በኋላ እነሱን የሚያስተካክላቸው ማንም ወገን አታገኝላቸውም ይላል። ወነህሹሩሁም የውመል ቂያማ ዐላ ውጁሂም ዑምያን ወቡክማ። በዚህ በዱንያ ላይ እንግዲህ ጌታ የሰጣቸውን ብርሃን ላለመቀበል በመደናበራቸው የስራ እጃቸውን እንሰጣቸውና የውመል ቂያማ ተመቃብር ስናስነሳቸው አይናቸው ታውሮ እየተፍገመገሙ ነው የሚነሱት። ሐቅ እንዳይናገሩ አንደበታቸው ተለጉሞ እንዲሁም ደግሞ ድምጽ እንዳይሰሙ ጆሮአቸው ደንቁሮ ነው የሚነሱት ይላል። ሐዋሳታቸው ሁሉ በሙሉ ተጥቅም ውጭ ሆኖ እንደ ዝም ብለው እንደ ድንጋይ እየተንከባለሉ ይነሳሉ ማለት ነው። ሱመን እና እንግዲህ የሰው ልጅ በእነዚህ ነገሮች ነው በዱንያ የሚጠቀመው። በአይኑ አይቶ መረጃን ይቀበላል፣ በጆሮ ሰምቶ እንደዛው ይረዳል። እንዲሁም ደግሞ በልቡ አስተውሎ እውነትና ውሸቱን ይመዝናል። ይሄ ነገር እንዳይሆን ሐዋሳቶችን ዘግቶ ያነሳቸዋል ማለት ነው። እንደገና በእግራቸው ቁመው እንዳይሄዱ በግንባራቸው ቁመው እግራቸው ወደ ላይ ተንጨፍሮ እንዲነሱ አደርጋለሁ ይላል አላህ Subhanahu Wa Ta'ala። በግንባራቸው ላይ አቁመን እናስነሳቸው። ዑሚየን የታወሩና ቡክመን ዱዳ ሆነው ወሱመን ደንቆሮ ሆነው ይነሳሉ። በዛ መልክ ይነሱና ወደ ጀሃነም ይነዳሉ። መዋሁም ጀሃነም። ልክ ጀሃነም በር ላይ ሲደርሱ ግን የመጀመሪያ መርዶ እንዲሰሙ ጆሮአቸው ይከፈታል፣ አይናቸውም ይበራል። ሁሉም ነገር ይገለጥና ጀሃነም እየጎደራይ ትቀበላቸዋለች ማለት ነው። በዛ መልክ እንግዲህ ይሄን በሚሉ ጊዜ ሰሃቦች ገረማቸው። ሰው እንዴት አድርጎ በአናቱ ላይ ቆሞ ይሄዳል ሲሏቸው አለይሰ الذي امشاهم على ارجلهم قادرا على ان يمشيهم على وجوههم አሉ። በእግሩ ቆሞ መሄድ ያስቻለ ጌታ ተፈለገ ሰው በግንባሩ ቆሞ መሄድ ያቅተዋል ብላችሁ አሰባችሁ አሉ።
አታስቡ። እና አላህ Subhanahu Wa Ta'ala መቅሉብ ናቸውና አስተሳሰባቸው ግልብጥ ስለሆነ ገልብጠን አዋርደን ነው የምናስነሳቸው። እንደገና የሰጠናቸውን ሐዋሳት በአግባብ ባለመጠቀማቸው፣ ሐቅን ለመስማት ባለመፈለጋቸው፣ መረጃን ለማየት ባለመቻላቸው፣ እንዲሁም ደግሞ እውነትን ለማገናዘብ ለመዳሰስ ባለመቻላቸው ሐዋሳታቸው ሁሉ ተጥቅም ውጭ ሆነው እንዲሁ እንደ ግንድ እየተንከባለሉ እየተንደባለሉ እንዲነሱ እናረጋቸዋለን። በዛ መልክ ወስደን በመላእክታ መልክ ኃይል እየነዳን ጀሃነም እንቆሰቁሳቸዋለን። ዘላለም መኖሪያቸው ሲኦል ነው ይላል። ኩለማ ኸበት ዚድናሁም ሰዒራ፣ አንድ ግፍ በሚገባ ጊዜ ኩለማ ወልቀየ ፊሃ ፈውጁን ሰአለሁም ኸዘነቱሃ እንዳለው እንደዛ አግበስብሰን ወስደን ጀሃነም ውስጥ በምናጉራቸው ጊዜ የተወሰነ ጊዜ ሰውነታቸው ተቃጥሎ እስከሚያበቃ የተወሰነ አፍታ ይግማል ማለት ነው፣ ይነዳል። ያ እየከሰሉ ፉም እየሆኑ ሲመጡ እሳቱ ይበርዳል ማለት ነው፣ እየተቀነሰ ይሄዳል። ያኔ እንደገና ደግሞ ሰውነታቸው ቆዳቸው እንዲመለስ ይደረጋል እንደ አዲስ መልሶ ደግሞ ይግማል። ተተወሰነ ቆይታ በኋላ ደግሞ ጋብ ማለት ሲጀምር መልሶ ይታደሳል። ቆዳቸው ሰውነታቸው በየደቂቃው እየተመለሰ እየታደሰ አበደል አቢዲን በዛ መልክ እንዲቀጥሉ እናደርጋቸዋለን ይላል። ذلك جزاؤهم እና ምንዳቸው ይህ ነው። የድርቅናቸውና የክፋታቸው ምንዳ በዚህ መልክ ይመጣላቸዋል ነገ። ለምን? ቢአነሁም ከፈሩ ቢአያቲና በእኛ አንቀጾች ክደዋልና። በዚህ እንግዲህ በዱንያ ላይ እያሉ በቋንቋቸው አላህ ኪታብ አውርዶ በሚገባቸው እንዲሁም ነብያችን ተማከላቸው መርጦ ኑ ቶሎ ወደ ሰዓደተ ዳረይን ወዘላለም ጽድቅ ብሎ ሲጋብዛቸው አይናችን አያይም ጆሮአችን አንሰማም ብለው በመድረቃቸው አላህ የዛ አይነት ምንዳ ነው የሚመነዳቸው ይላል። ወቃሉ እና ከድርቅናቸው ብዛት ስለ በዕስ በተለይም ስለ አኺራ ስለ ጀሃነም ስለ ጀነት ሲነገራቸው ምን አሉ? አይዛ ኩና ዒዛመን እኛ ሙተን ሰውነታችን አጥማችን ፈርሶ ተበታትኖ ባለበት ጊዜ ወሩፋተን አጥንቱም ደግሞ በጣም ተመቆየቱ የተነሳ እንደ ፋንድያ በስብሶ የሚቦን በሚሆንበት ጊዜ አይና ለመብዑሱነ ኸልቀን ጀዲዳ እኛ መሐመድ እንደሚለው አዲስ ፍጡሮች ሆነን እንደገና እንነሳለን ማለት ነው አይደረግም። መን ዩህይል ዒዛመ ወሂየ ረሚም ይሉ ነበረ ማለት ነው። እንደዛ የሚሉ ደረቆች ስለነበሩ በሉ هذا الذي كنتم به توعدون تكذبون በዱንያ ላይ ያላችሁ ስታስተባብሉት ስትስቁ ስትሳለቁበት የነበረው ይህ ነው በማለት በተግባር አሳያቸዋለሁኝ በማለት ይዝታል አላህ Subhanahu Wa Ta'ala። እና እንግዲህ አላህ Subhanahu Wa Ta'ala በዱንያም የተለያዩ መረጃዎችን አቀረበላቸው፣ በዛቻም አስጠነቀቃቸው፣ በማግባባትም ሞከራቸው። ያን ሁሉ አንቀበልም ያሉትን ነገረ ቀጠሮ ሲደርስ ዋጋቸውን በዚህ መልክ ስንሰጣቸው ይገባቸዋል። መን በአተና ሚን መርቅድና ይላል እንደገና በመጨረሻ ማለት ነው። በመቃብር ለዘመናት ተኝተን ከርመን ነበረ። ተዚህ ማን ነው የቀሰቀሰን? በቃ ያ መሐመድ ያለው ነገር ተከሰተ ማለት ነው እያለ ይነሳና እየተግበሰበሰ ወደ ጀሃነም ይነዳል፣ ይቆሰቆሳል በማለት ያስጠነቅቃል አላህ Subhanahu Wa Ta'ala። አወለም የረው አን አላህ الذي خلق السماوات والارض ሰው ከሞተ በኋላ እንደገና ታድሶና ተመልሶ ወደ ህይወት ይመጣል፣ በስራ ውጤቱ እኩል ወደ ጀሃነም ሌላ ወደ ጀነት ሊሄድ ይችላል የሚለው ነገር ሲነገራቸው የማይዋጥላቸው ለምንድን ነው አለ አላህ Subhanahu Wa Ta'ala። አላህ አይችልም ብለው ከሆነ ተዚህ የበለጠ ነገር እንደሚችል ያውቃሉ። አወለም የረው አያውም እንዴ አን አላህ ጀለ ጀላሉ الذي خلق السماوات والارض ሰማያትንና ምድርን የፈጠረ ነው። ሰማያትና ምድር መፍጠር ለخلق السماوات والارض اكبر من خلق الناس ይላል ሌላ ቦታ። ሰማያትና ምድርን መፍጠር ሰውን ከመፍጠር ከሞት በኋላም ከመመለስ በብዙ እጥፍ የከበደ ነገር ነው ማለት ነው። ማን ነው አንድን ሰማይ በባዶ ህዋ ላይ ይሄ ሁሉ ክብደትና ስፋት ያለው ዓለም አንጣሎ ዘመናት ሊያኖር የሚችለው ማለት ነው? ይህንን ለማድረግ የቻለ ጌታ እዚህ ግባ የማይባለው የሰው ልጅ ርጋፊ ትናንትና ታፈር ነው የፈጠረው፣ እንደገና ዛሬ ሙቶ ወደ አፈር ቀላቀለው፣ ነገ ደግሞ ተመልሰ ወደ ሰውነት ና ቢለው ምንድነው ችግሩ? ሰማይ መሬትን መፍጠር ነበረ ማቃት ያለበት በእኔ ላይ የሚያቅት ነገር ካለ ይላል። ይህንን ለማድረግ የቻለ ጌታ ቃዲሩን ቻይ ነው على ان يخلق مثلهم على ان يرد مثلهم ማለት ነው። እነሱን ከሞት እንደገና ወደ ህይወት መመለስና ማደሱ በጣም በቀላሉ ነው የሚችለው ይላል።
ወጀዐለ ለሁም አጀለን፣ ግን ይሄን ነገር ዛሬውኑ ለምን አታሳየንም ይላሉ እነሱ። ያም እንዳይሆን ቀጠሮ ያዝኩኝ አለ አላህ። ለእናንተ የመነሻና የመመለሻ ጊዜ የውመል ቂያማ የምትባል ቀጠሮ አስቀምጫለሁኝ። ህግ አስቀምጬ እንደገና ለእናንተ ጥያቄ ብዬ ህጌን አልጥስም። ቀጠሮ ሲደርስ አሳያችኋለሁ። ለሁላችሁም በዚህ በምድር ላይ የምትኖሩባት የተወሰነ እድሜ ሰጥቻችኋለሁ። ያቺ ስትደርስ ደግሞ እወስዳችኋለሁ ሳትፈልጉ። ያው እንደምታወት በየቀኑ ያግዘዋል። ትንሽ የለ ትልቅ የለ፣ ንጉስ የለ ተገዥ የለ፣ ሁሉም ቀጠሮ ሲደርስ መሄዱ የምታዩት ነገር ነው። ይህ የሰው ልጆች ጌታ የሚፈርደውን ነገር መቀበል የማይፈልጉ የማይችሉ ወይም መቃወም የሚችሉ ከሆነ ለምን ሞትን እምቢ አትሉም ይላል አላህ Subhanahu Wa Ta'ala። በአጀላችሁ ወስዳችኋለሁ አይደል እንዴ? ነገም ደግሞ የመቃብሩ ህይወት ሲያበቃ ኑ ተመለሱ ደግሞ ብዬ መልሳችኋለሁ በሞት እንደምወስዳችሁ ሁሉ ይላል። አጀለ ላ ረይበ ፊህ፣ ያቺ ቀጠሮ ደግሞ ጥርጥር የሌለባት ናት። እናንተ ተጠራጠሩ እንጂ በእኔ ዘንዳ ያለቀለት የተወሰነ ጉዳይ ነው። ያቺ ዕለት ስትደርስ ሁሉም ሰው ይነሳል ይላል። ፈአበ ዛሊሙነ ኢላ ኩፉራ፣ ግፈኞች ግን የሁሉ ነገር እየተነገራቸው እምነትን መቀበል ሲገባቸው ግፈኞች በመሆናቸው ክህደትን እንጂ ሌላ ነገር መቀበል ፈቃደኛ አልሆኑም። በትዕቢት ተወጥረው የት አለ ሙቶ የተነሳ ሰው እስካሁን አላየንም እያሉ ይደናቆራሉ ይላል። ነገሩ ግን እነሱ እንደሚሉት አይደለም። እኔ ካሁን ቀደምም በታሪክም ብዙ ጊዜ ደጋግሞ አስነስቷል። ነገሩ ግን በአጠቃላይ የሰው ልጆች ከመቃብር የሚነሱና የሚመለሱት ቀጠሮ ሲደርስ ነው። ያ ሲደርስ ደግሞ እንደማደርግ አትጠራጠሩ። ይህን ነገር አሁን ካላመጣው በስተቀር ነገም አትችልም የምትሉ ከሆነ ግደለም እዛ እንገናኛለን ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وعلى آله.